በሀገሪቱ በተለያዩ አካባቢዎች በተከሰቱ ግጭቶች ምክንያት የሰው ሕይወት ጠፍቷል፣ ንብረቶችም ወድመዋል። በተለይም ደግሞ ወጣቶች ከምክንያታዊነት ይልቅ በስሜታዊነት ይፈጽሟቸው የነበሩ ኢሰብአዊ ተግባራት አብዛኛው ሕብረተሰብ ሃይማኖተኛ በሆነባት ሀገር የሚጠበቅ አይደለም ሲሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃ ማህበር ዋና ኃላፊ መምህር እቁ ባህሪ ተከስተ ገልጸዋል።
በሰሞኑ እየታዩ ያሉ ጉዳዮቹ በመሰረቱ ኢትዮጵያን የማይገልጹ፣ ኢትዮጵያውያንን የማይገልጹ፣ አጠቃላይ የኢትዮጵያን ሕዝብና የኢትዮጵያ ወጣቶችን የማይገልጹ ድርጊቶች ናቸው። እነዚህ ሊደረጉ የማይገባቸው፣ ሊከሰቱ የማይገባቸው፣ ሊወገዙ የሚገባቸው በነጻነት ስም የተደረገ አለአግባብ የገባ ነው። ወደ ህብረት፣ ወደ ፍቅር፣ ወደ ሰላም መተሳሰቡ መምጣቱ አስፈላጊ ነው።
የእስልምና ሃይማኖት ታሪክና በሃይማኖቱ ትውፊቶች ዙሪያ ጸሐፊና ተመራማሪ የሆኑት ኡስታዝ ሐሰን ታጁ እንደሚሉት በአገሪቱ በጠንካራ አብሮነት፣ የሰላም፣ የፍቅርና በሃይማኖት መንፈሳዊ ትምህርት ታንጸው የሚያድጉ ዜጎች ባሉባት ሀገር እየታዩ ያሉ ኢሰብአዊ ድርጊቶች የሃይማኖት ተቋማት ምዕመኑን በስነ ምግባር በማነጽ በኩል ያለባቸውን ኃላፊነት አጠናክረው እንዲቀጥሉ መልእክት ያስተላለፈም ድርጊት ነው ብለዋል።
የሰላም እና የፍቅር ባህል ያለባት ህዝቦች፣ በተለያየ ሃይማኖት፣ ባህል፣ ብሔር ያላቸው ህዝቦች በጋራ የሚኖሩባት፣ በፍቅር የሚኖሩባት፣ አብሮነት የሚኖሩባት ሀገር ናት። ይሄ የረዥም ጊዜ ታሪካችን ነው። በጣም አልፎ አልፎ በጥቂት የህብረተሰብ ክፍሎች ሊከሰቱ የሚችሉ ናቸው። ወጣቱንም ሌላውንም ማህበረሰብ የሚወክሉ ነገሮች አይደሉም። ሃይማኖት ተቋማት የእስከዛሬ ጥረቶቻቸውን መቀጠል አለባቸው። በበለጠ ትጋት ግን በበለጠ ጥረት የበለጠ ጉልበት ማውጣት አለባቸው።
ኡስታዝ ሐሰን ታጁና መምህር እንቁ ባህሪ ይህን ይበሉ እንጂ የአዲስ አበባ ሃይማኖት ተቋማት ጉባኤ ጽሕፈት ቤት ኃላፊ መጋቢ ታምራት አበጋዝ በበኩላቸው የሃይማኖት ተቋማት የምእመኑ መንፈሳዊ ማንነት በመገንባት በኩል በሁሉም መስክ ሚናቸው የጎላ ቢሆንም የሚጠበቅባቸውን ኃላፊነት ግን በሚገባው ደረጃ እንዳልተወጡ ነው የሚናገሩት።
የሃይማኖት ተቋማት በዚህ አገር ታሪክ ውስጥ ስነ ምግባርና ግብረ ገብን ከመገንባት አንጻር ትልቅ ሚና አላቸው። ዛሬም ያስተምራሉ፣ ዛሬም ይሰብካሉ። ዛሬም ስነ ምግባርና ግብረ ገብ እንዲጠናከር የራሳቸውን ድርሻ እየተወጡ ያሉበት ሁኔታ አለ። ግን በቂ ነው ማለት ግን አይቻልም። የአገሮቹ ትውፊት እሴቶች እስከሚሸረሸር ድረስ፣ ባህል እስከሚሸረሸር ድረስ ብዙ ጫናዎችና ተጽዕኖዎች አሉ። ይህንን ሊቋቋም በሚችል መልኩ አስተምሮቻችንን አጠናክረን ማውረድ መቻል አለብን የሚል እምነት አለኝ። ማስተማር አለብን። የሚጎሉ ነገሮች አሉ። ስነ ምግባርንም ከመገንባት አንጻር የሰዎችን መንፈሳዊ በተለይ ሞራላዊ ልዕልና እንዲጎለብት ከማድረግ አንጻር ሰፊ ስራ የሚጠይቁ ስራዎች አሉ።